ነይ። ስለዚህ አስገብተሽ መታጠብም ካለባት ትታጠብ። ይሄ ሁሉ ያንቺ ስራ ነው ቢገባሽ።
እኔ አልጠጣም ሶሲ፣ ምንም የጠጣሁት ነገር የለም።
ሄለን።
እንዳትሄድ አልፈልግም፣ እንዲሄድ አልፈልግም። በቃ ተቀይሞኛል። ሲጀመር አላመነኝም ሁላ። እኔ አንተ ሳታምነኝ አንተ ልትቀየመኝ አልፈልግም።
ነገር አልመጣ በቃ።
አንቺ አሁን ደግሞ ወደ እኔ ልትገለበጭ ፈለግሽ ጭራሽ።
እኔ ለምንድን ነው የምገለበጠው? ሲጀመር ለምንድን ነው ላስረዳህ የምሞክረው? ምንም አልገለበጥም።
ተይ ሄለን።
አሁንም ቢሆን ፕሮግራም ያበላሻችሁት ግን የምታወራውን ነገር ቢያንስ ተረዳት በቃ።
ሴት ለወንድ አበባ ዝም በይ አንቺ። ይኸው።
ወይኔ ወይኔ ወይኔ፣ የኔ ሰካራም! አይ ስካር እንዴት ነው የሚያምርብሽ! እንዴት ነው የሚያምርብሽ! ሰው ሰክሮ፣ የሴት ስካር በነገራችን ላይ ደስ ይላል። ያኔ ማለት ፈታ ነው የምታደርጉት። ሴቶች ሲሰክሩ ፈታ ነው የሚያደርጉት። ገጥሞኝ ስለሚያውቅ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ ሁለት ሄሉዎችን ነው ይዤላችሁ የመጣሁትኝ። በቅድሚያ እንግዲህ ስለዚችኛዋ ሄሉ ትንሽ አውርቼ ከዛ ደግሞ ስለ ዛችኛዋ ሄሉ አወራለሁኝ ማለት ነው። እናንተ የሚጠበቅባችሁ እስከ ቪዲዮ መጨረሻ አብራችሁ መቆየት ነው ማለት ነው። እንግዲህ ትናንትና ነገ ከባድ ጸብ ይፈጠራል ብያችሁ ነበረ። እንዳልኩትም ያው ከድብድብ ነፃ የሆነ መቼም ወንድ ልጅ አይፎክርም። ውጭ ወጥተው እንደሚያያዙ ነው ማምነው። ይጣላሉ ብዬ ነው የማስበው። አይላቀቁም እነዚህ ሁለት ወንዶች፣ ሁለት ጎረምሶች ማለት ነው። እና ሄሉ ግን እንግዲህ ዛሬ ሰክራ ትንሽ ስለጠጣች ሞቅ ብላት ነው እያለ ልዑል ትናንትና ልዑልን ቅዱስ እያልኩኝ የማን ነው ቅዱስ? ልዑል ነው እያላችሁ ስስቁ ነበር። የስም መምታታቶች፣ እኔ ስም አልይዝም ብያችኋለሁ። ይሄኛው ልጅ እያልኩኝ ከማወራ ብዬ ነው የማወራው እንጂ ስማቸውን አልይዝም ቶሎ ማለት በጣም የቆዩትን ካልሆነ በስተቀር ስም ዛሬ መተው ዛሬ አልይዝም ማለት ነው። እና ልዑል ትናንትና በቃ በጣም ተበሳጭቶ ነበረ ቁጭ ሲል የነበረው ያቆመው። እንግዲህ ዛሬ ቀጣዩ ክፍል ታይቷል። ቀጣዩ ክፍል ላይ ደግሞ ሁለቱም በስተመጨረሻ ትተዋት ነው የሄዱት ሄሉን ማለት ነው። ግን እሷ ሁለቱንም እየተጫወተችባቸው ነው። ሁለት ባንድ ያኔ ማለት እየተጫወተችባቸው ነው ስላችሁ prank እያደረገቻቸው ነው። መጨረሻ ላይ እመኑኝ prank ነው ብላ ነው የምትመጣው። ልጅቷን ለረጅም ዓመታት ስለማውቃት ማለት ነው። እናንተም ደግሞ አብዛኞቻችሁ ታውቋታላችሁ እና ባትሰድቧት በጣም ደስ ይለኛል። ሲቀጥል ደግሞ አበባ አንስታ ለልዑል ማለት ነው እንካ እንካ ስትለው ካያች ፊቷን ሳቀች። ከዛ ደግሞ ሁለተኛ ደግሞ ምን ላይ ነው ደግሞ ሳቀች። እና አንዳንዴ የፊቷ ላይ ይነበባል። ግን የመስደብ እንትን ያላችሁ ማለት የመስደብ አምሮት ያላችሁ ሰዎች ናችሁ እንጂ የምትሳደቡ በደንብ ያስታውቃል prank እያደረገቻቸው እንደሆነ ማለት ነው እንጂ ሄሉ የዚህ ባህሪ የለባትም። ለመምረጥ እስከምትቸገርም የሚያበቃት ነገር የለም። ምክንያቱም ይሄኛው ልጅ አሁን ነው የመጣው፣ ልዑል ይመስለኛል ቀደም ያለ ጓደኝነት ነው ያላቸው። ስለዚህ ይሄ መቶ ትናንትና ይሄንን አታፈቅርም ሄሉ፣ እንደዚህ አይነት እንትን የለባትም ሲጀመር ማለት ነው። እና በማፍቀር ደረጃ ሆና ሳይሆን እነሱን ያው እየተጫወተችባቸው ነው፣ prank እያደረገቻቸው ነው። ከሰሞኑ መልሱን እንደምታገኙ አምናለሁ። ግን ነገ ውጭ ተጠባብቆ ሲደባደቡ ማየት እንፈልጋለን። እሺ ሄሉ ካሜራ አንደኛው ያስደቅንና ይቦጣቦጡ። ወንድ ልጅ በሀገርና በሚስት ቀልድ የለም። ሚስት አልኩ እንዴ? ይቅርታ ተሳስቼ ነው። ለማንኛውም ቤተሰብ like ና share subscribe አትርሱ። እንግዲህ በቀጣይ የሚሆነውን እናያለን። ቀጣይ ደግሞ እዚህ ጋር ሄሉ ናት፣ ያችኛዋ ሁለተኛዋ የቡታጅራዋ ሄሉ እንግዲህ ከሰሞኑ ጠፍታ ብዙዎቻችን ጠፋች ጠፋች እያልን የራሳችንን ሀሳብ ስንሰጥ ነበረ። እንግዲህ ሄሉ በቲክታክም በምንም ሲፖሳስቱ አንዳንድ ነገር አይቼ ነበረ። የእሷ ወዳጆች ሳይሆኑ እሷን የማይወዷት አያቷ ሞተዋል በሚል፣ አጎቷ ወለ አያቷ፣ አያቷ ሞተዋል በሚል ሲፖስቱ ነበረ። የጠፋችሁ ለዛ ነው ምናምን ሲሉ ነበረ። ዞሮ ዞሮ እንግዲህ ሄሉ ዛሬ መታ እንደተናገረችው ሰምታችሁታል ብዬ አስባለሁ። ህመም ላይ እንደነበረች ተናግራለች። እኔ ግን በህመምሽ ዙሪያ ሄሉ ሀሳብ መስጠት የምፈልገው ሐኪም ቤት ሐኪም ቤት ሐኪም ቤት አመት ሙሉ ከዛ በላይ ሐኪም ቤት ይከብዳል። ሌላ በሽታ እያመጣብሽ ነው የሚመስለኝ ሳስበው። ጭራሽ ሲጀመር መድኃኒት ሲበዛ ታውቃላችሁ፣ በጣም ነው ወደ ሌላ በሽታ የሚቀየር፣ ምንም የሚጠቅመው ነገር የለም። እና የአንቺ ህመም ወደ ጸበል ነው። በቃ ቁጭ ብለሽ ጸበል ለራስሽ ጊዜ ሰጥተሽ ራስሽን ማስታመም አለብሽ። በተለይ ይችን ፍልሰታ እንደምንም ብለሽ አንድ ገዳም ቁጭ ብትይ የተሻለ ነው ብዬ ነው የማስበው። እና ወደ ለራስሽ ጊዜ ስጭ ማለት ነው የኔ ቆንጆ። በተረፈ ደግሞ አንዳንድ ነገሮች ለመናገር ሞክራለች። ቀሪ ነገሮችን ከእሷ ሲመጣ እኔም ሀሳብ ምሰጥበት ይሆናል። ግን አሁን ዛሬ በተናገረችው ነገር ግን ጥቂት ልበላችሁ። ሰው ይመጣል፣ ሰው ይሄዳል፣ በነገራችን ላይ ማለት ነው። ግን ልትታረሙና ልታዩት የሚገባው ነገር real ህይወታችሁን ቢሆን ራሱ ቪዲዮ ላይ በፍጹም ማውጣት የለባችሁም። በዚህ መልኩ በቃ አንድ ሰው ቢመጣ ቢሄድ መስመራችሁና ርቀታችሁን ጠብቃችሁ ቪዲዮም ላይ ካሳያችሁ ስራ ነው ስራ ነው በቃ ገባችሁ። የሆነ step ጋር ስትደርሱ ቢቋረጥ እንኳን ምንም አይሰማችሁም። ሄሉ ደግሞ እሷም ተናግሯለች ባህሪዋን፣ በካሜራም ፊት ከካሜራም ጀርባ ባህሪዋ አንድ አይነት የማይቀያየር እንደሆነ ተናግራለች። ሰው ደግሞ በዚህ ሰዓት የሚወደው የሆነ ውሸታም፣ የሚያለባብስ፣ የሚያስመስል ሰው ምናምን እንደዚህ አይነት ሰው ነው የሚፈልገው። የሚዲያው ባህሪው ነው። ገባችሁ? እና ሴቶች ዩቲዩብ ከወንድ ጋር እንዲሰሩ ሲፈልጉ ሌላ ሴትነቷን የሚጠየቁበት ጊዜ ምናምን ያለው አሁን ልክ እንዴት ነው የፊልም ደራሲዎች አንድን ሴት cast ለማድረግ ወይ አንድን ቪዲዮ ለሷ ለመስጠት እንድትሰራ ለማድረግ ሴትነቷን ተጠይቃ ነው። ብዙ ዳይሬክተሮች ማለት ነው። ብዙ ዳይሬክተሮች ይሄ ባህሪ ነው ያለባቸው እና ዩቲዩብ ላይም በዚህ ሰዓት ጨዋታው እሱ ነው። እናንተ ቪዲዮ አብራችሁ መስራት ስትፈልጉ እኔ ጓደኞቼ ስላሉ ነው፣ የገጠማቸው ጓደኞቼ ስላሉ ነው እንደዚህ በዝርዝር እከሌ እንደዚህ እንደዚህ አልላችሁም። ግን ደግሞ አብዛኛው ዩቲዩበሮች ወንዶች በጣም በቃ ሴት ልጅ ከባድ ነው፣ እንደዚህ ብዙ ባወራ ይከብዳል እና ስለዚህ ብዙ ጊዜ ይሄንን ጫና ስላለ ከወንዶች ጋር መስራት ፈተና እና ችግር እንደሆነ ደግሞ በዚሁ ልክ እንድትረዱ ትፈልጋለሁ ማለት ነው። ዞሮ ዞሮ ሄሉ እንግዲህ እሷ መልእክት አስተላልፋለች። ከዚህ በኋላ ከሌን አገኚ፣ ከዚህ በኋላ ከከሌ ጋር ስሪ እንዳትሉኝ፣ በራሴ ጠንክሬ ቆሜ ላሳያችሁ ብላለች። አዎ፣ እውነት ለመናገር ከማንም ጋር ስሪ፣ ከዚህም በኋላ ብዙዎችን እያገኘሽ ብትሰሪ ደስተኛ ነኝ። በተለይ አንድ ሰው ማለት አንድ ሰው ብቻ ይዘሽ ባትመጪ፣ ዩቲዩብ በባህሪው በቃ ትስስር ይፈልጋል። ስለዚህ ከተለያዩ ሰዎች ጋር ብትሰሪ የበለጠ መለወጥና ማደግ ትችያለሽ ብዬ አስባለሁ። ከዚህም በኋላ ደግሞ ጥያቄ እንዳትጠይቁኝ ብላለች። ያው እሱ እንግዲህ ከቢኒ ጋር ተለያይተውም ከሆነ የት ሄደ፣ ምን ተፈጠረ ምናምን እንዳትሏት ነው ከወዲሁ እየተናገረች ያለችው። ስለዚህ መልክቷን ተቀበሏት። ከመጡ እሰየው፣ አብረው ካልመጡ እሱንም እሷንም እናበረታታለን። በዝርዝር ግዴታ እንዲህ ነው እንዲህ ነው መባል አይጠበቅባትም እሷ። ስለዚህ አብረውም ከሆኑ እሰየው ደስ ይለናል። ከተለያዩ ምንም በእሷ አልተጀመረም። ምክንያቱም ዩቲዩብ ላይ የሚመጡ ብዙ ሰዎች የሆነ ነገር አግኝተው እንደሚሄዱ ይታወቃል። ይሄ ግልጽ ነው። ገባችሁ? ስለዚህ አሁን እነሱ ሁለቱም እኔ በጣም የሚያስጠላኝ ነገር ቢኖር ሲለያዩ እንዲህ አረገኝ እንዲህ አረገችኝ የሚባል ነገር አልወድም። ስለዚህ ሄሉዬ ካለፈው ነገሮችም ተምረሻል ብዬ አስባለሁኝ። እንደገና እሱም በቃ ማለት even ስህተት እንኳን ሳይኖርብሽ እንኳን ቢቀር ሰዎች ያዩትን ነገር አይተው እንደሚፈርዱ ታውቂያለሽ። እና ካለፈው ነገር ተምረሽ ቁጥብ እንደሆንሽ ተስፋ አረጋለሁኝ። በክፋት ሳይሆን በጥሩ ነገር ማለት ነው። እና ላንቺ የተሻለ ላንቺ እግዚአብሔር ያስቀመጠው ጥሩ ጥሩ ነገር ስላለ አይድነቅሽ ለማለት እወዳለሁ። በርችልኝ፣ ጠንክሪልኝ። ግን ይችን ፍልሰታን ለጥ ገጥ ብለሽ ወደ ጸበል ብትሄጂ ደስ ይለኛል። እወዳችኋለሁ። Like፣ subscribe አትርሱ። መልካም ጊዜ። ቻው ቻው።